ሁለት በዓሎች እያሳለፍን ነው። የመጀመሪያው ዳግማ ትንሣኤ ሲሆን ሁለተኛው ደግሞ የእናቶች ቀን ነው። ሁለቱንም ደስ በሚል ሁኔታ እያሳለፍን እንገኛለን።
በጣም ደስ ይላል። እንዴ እኔ እናቴን እንኳን አደረሰሽ ልበላት በዚህ አጋጣሚ። እናቴ በጣም እወድሻለሁ። ሁሌ እንደምንለው እኛን አሳድገሽ ለፍተሽ ከዛ ደግሞ ልጆቻችንን አሳድገሽ ለፍተሽ ደከመኝ ሰለቸኝ ሳትይ ስላሳደግሽን እዚህ ስላደረስሽን ክብር ይገባሻል። እናቴ እንኳን ለእናቶች ቀን አደረሰሽ። እንዲሁም ደግሞ ለባለቤቴ እናት እንኳን አደረሱት ማለት እፈልጋለሁ። እሳቸውም ሁለተኛ እናቴ ናቸው።
ልቀጥል እኔም ለእናቴ ወይዘሮ ቅድስት ያው እናት ብቻ አይደለችም፣ አያትም ናት። በጣም ምርጥ አያት፣ ለእኔ ጓደኛዬም ናት፣ እህቴም ናት፣ ሁሉ ነገሬ ናት። ምናልባት ሶስታችንን እንደውም ብዙ ጊዜ እለዋለሁ ሶስት ነን ሴት ልጆች እና እናንተ እህቶቼ ናችሁ ትላለች እናቴ። ለእናቷ አንድ ናት። የእናቴም እናት በሕይወት አለች፣ ወይዘሮ ፋኖስ ኃይሉ ትባላለች። ለእሷም መልካም የእናቶች ቀን እላታለሁ። የእኔ እናት በጣም ምርጥ ምርጥ አያት ነሽ። ባለሽበት ሁኔታ ሆነሽ ደከመኝ፣ አመመኝ፣ አልችልም፣ አቅም የለኝም ሳትይ እኔን እንዳሳደግሽኝ ምርጥ አያት ሆነሽ ስላሳደግሽልኝ ከልብ ነው የማመሰግንሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እግዚአብሔር ደግሞ እድሜና ጤናውን ይስጥሽ እናቴ፣ ኑሪልኝ። ሞገሴ ነሽ፣ ክብሬ ነሽ፣ ብርታቴ ነሽ። ለእኔ ለመቆሚያ አንቺ ምክንያት ነሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። መልካም የእናቶች ቀን የኔ እናት፣ በጣም ነው የምወድሽ።
እኔም ከጃፒ ጋር የሚያመሳስለኝ የአያት ልጅ ነኝ። ተወልጄ ያደግኩት አያቴ ጋ ነው። አያቴ ደግሞ በጣም እጅግ በጣም ሰውን ሁሉ የምትባርክ፣ እሷ ቤት ያደጉትን ሰዎች በሙሉ በበረከት ትልቅ ደረጃ ላይ የምታደርስ፣ ምስኪን ሳይኖራት ሰውን ሁሉ ሰብስባ የምታኖር፣ እንደውም እኛ ማዘር ትሬዛ እንላታለን እና ብዙ ሰዎች ድልድይ ሆነውባት ሁሉም ትላልቅ ደረጃ የደረሰው ከእሷ ከምስኪን ጎጆ የወጣ ነው ሁሉም ሰውና ሳይኖርሽ በድህነት አቅም አሳድገሽ ለወግ ለማዕረግ አብቅተሽኛል።
አዎ
ትንሽ ደግሞ አንዳንዴ ሳጠፋ ደግሞ
ቆንጠጥ።
መቆንጠጫዋንና ያቺ ወጥንጨቷን አረሳትም። ሳጠፋ በወጥንጨት የምትመችኝን አረሳውም። በጣም እጅግ በጣም እወድሻለሁ፣ አከብርሻለሁ። እግዚአብሔር ደግሞ በረከቱን ሰጥቶኝ ሁሉም ይሄ ሁሉ ሰው ከወጣበት ቤት ውስጥ መድኃኔዓለም ደግሞ ብኩርናውን ሰጥቶ እኔ ነኝ ሁሌም ከእሷ ጎን ያለሁት።
አሜን።
እወድሻለሁ፣ አከብርሻለሁ። አንቺን ሊገልጽልኝ የሚችለው ብዬ ሁሌም ሁሌም የምሰማው አንድ ዘፈን አለ።
እስቲ ዳኒ በድምፅ ባይሆን እናጅባለን።
የንዋይ ደበበን ድሃ የሚለውን የኔ ድሃ አዳምጭልኝ። እወድሻለሁ፣ አከብርሻለሁ።
አሜን።
በዓለም ላይ የምትገኙ ሁላችሁም እናቶች እንኳን አደረሳችሁ። መቅድዬ፣ ሉላዬ እንኳን አደረሳችሁ።
በነገራችን ላይ ሁላችንም የኢቢኤስ ሴት ሰራተኞች አብዛኞቻችን ማለት ይቻላል የልጅ እናቶች ነን። እንኳን አደረሳችሁ ሁላችሁንም፣ በዓለም ላይ ያላችሁ በሙሉ ልጅን ከማህፀንም ከልባችሁም ወልዳችሁ እንደ እናት ለምታሳድጉ ሁሉ ዛሬ ቀናችሁ ነው። ክብር ይሁን። ፕሮግራሞቻችን በሙሉ በእናቶች ወግ የተቃኙ ናቸው። ሞቅ ደመቅ ያሉ ፕሮግራሞች እንዳሉ ናቸው። በዳግመ ትንሣኤ
በዓሎቻችንን ይዘን አሁን ወደ ቀጣይ ፕሮግራም ስንሄድ እንሸልማለን፣
እውነት ነው።
እንሸልማለን።
ከመሸለማችን በፊት ግን ምንድን ነው የምናደርገው?
እናፈነዳለን። ለበዓሉ ድምቀት
አንድ ሁለት።
እንኳን አደረሳችሁና እንኳን አደረሰን።
እኔ እኮ እየሰማሁትም እደነግጣለሁ። ራሴ ባፈንድቼ ወዲያው ደግሞ እንደገና እደነግጣለሁ።
ሶስት ሳይቆጠር ለምንድን ነው የምታፈነጅ?
እንድደነግጡ ነበር እኔማ ሀሳብ ያልደነግጥላችሁ ነው እንጂ
Hello፣
ከነ ልጇ እናት ከነ ልጇ
እናት ብትሆኑ
እንደምን አለሽ? እኛ ከእሑድን በኢቢኤስ ነው የምንደውለው።
ሰላም ነው።
ሰላም ነው?
ይኸው ልጁን ሳቅ።
አለን ነው። የባለፈው ሳምንት ጥያቄያችን መላሽ ሆነሽ ነው የደወልንልሽ። ማን እንበል? ከየት ነው?
በእምነት ዘለቀ እባላለሁ ከቦሌ።
በእምነት ዘለቀ።
የእናቶች ቀን ነው። እንኳን ለእናቶች ቀን አደረሰሽ።
እንኳን አብሮ አደረሰን። መልካም የእናቶች ቀን።
የእናቶች ቀን ብቻ አይደለም ዳግማዊ ትንሣኤም ነው። እንኳን ለዳግማዊ ትንሣኤ በዓልም በሰላም አደረሰሽ።
እንኳን አብሮ አደረሰን።
አዎ፣
አራስ ነሽ መሰለኝ አይደል? የልጅ ድምፅ ይሰማናል።
አይ አራስ አይደለሁም፣ 9 ወር ነው ልጄ።
እናመሰግናለን በጣም። መልሱ ምን ነበር ታዲያ? አስታውሽን። የካቲት 12 ሆስፒታል።
በጣም አሪፍ፣ በትክክል መልሰሽዋል። ስለዚህ ወደ ዕጣ ማውጣት ነው የምንሄደው።
አዎ፣ መልካም እድል በእምነት መልካም እድል። ቆሜ ነው ማሽከረክርልሽ በእምነትዬ።
አንድ ሁለት።
Yeah.
እናትም ልጅም የሚጠቀሙበት ነው።
አዎ።
በደንብ።
በእምነትዬ ይኸውልሽ እኔ አሁን አዲስ አራስ እናት ነኝና የጁስ መፍጫ ውስጥ ለልጆች የሚሆን ምግብ እየፈጨው አዘጋጃለሁ።
አቤት።
ብዙ እናቶችም የሚፈልጉት እቃ ይመስለኛል። ለአንቺም ደግሞ ጁስ ለመጠጣት ወገብሽን ለመጠገን ጥሩ ነው። ምን ይመስልሻል?
የጁስ መፍጫ።
እንዴት ነው፣ አስፈልጎሽ ነበር?
አዎ፣ አንዳንድ ጊዜ ለልጅ ያስፈልጋል።
በቃ አይ እንኳን ደስ አለሽ።
ቆንጆ ስጦታ ነው።
እንግዲህ ያው ወጥቷል።
መልካም የእናቶች ቀን።
በዓል።
እሺ፣ አሜን።
መልካም በዓል።
እሺ፣ በእምነት መልካም በዓል።
እናመሰግናለን።
እሺ፣ ቻው።
ሰላም ሁኚ።
ዛሬ እንግዲህ የእናቶች ቀን ስለሆነ ጥያቄውም መልሱም ሁሉም ነገር በእናንተ ነው።
ይሁናል።
አዎ።
እሺ፣ በቃ ጥያቄውም እጄ ላይ ነው ያለው። በቃ ላድርሰው።
አድርሱ።
እሺ፣ እንግዲህ ባለፈው ሳምንት ለፋሲካ በዓል ብዙ ፕሮግራሞችን ወደ ተመልካች አድርሰን ነበር። በጣም የተወደዱ ናቸው ብዙዎቹ። ከነሱ ውስጥ አንዱ ግን አዲስ ፕሮግራም ነው። ሁለት ቤተሰቦች ተቀያይረው ብዙ ሰዎች የወደዱት አንድ አዲስ ፕሮግራም ጀምረናል። መጠሪያው ምንድን ነው የሚለው የመጀመሪያው መላሽ ነው የምንሸልመው።
እውነት ነው። ከስሙ ባሻገር በጣም ትልቅ ዓላማ አለው ፕሮግራሙ።
በጣም።
የኑሯችንን ልዩነት ከዛ ደግሞ ከፍ ያለው ኑሮ ያለው ሰው ዝቅ ብሎ እንዲመለከት፣ ዝቅ ያለው ደግሞ ከፍ ያለውን ሕይወት እንዲያየውና ወደዛ ደግሞ ተስፋውን ሩቅ አድርገው እንዲጓዝ የሚያደርግ ትልቅ ዓላማ ያለው ፕሮግራም ነው።
መልሱ እንዳትናገሪው ግን በዚህ እኔ ፈራሁ እኮ።
የሚገርመው ነገር ደግሞ የእናቶች ቀን ስለሆነ የተጫወቱትም የተወዳደሩትም እናቶች ነበሩ። ለሚቀጥለው ሳምንት እናንተ መልሱ፣ እኛ ደግሞ ይኸው ሽልማቱን አዘጋጅተናል፣ እንሸልማለን። የዛሬው ፕሮግራማችን የተለያዩ ፕሮግራሞች ያሉን ሞቅ ደመቅ ሸብረቅ ብለን ዳግማ ትንሣኤን ከኛ ጋር ቦለለለለለለለለለለ